ፍቅር ምንድን ነው? ያው እንግዲህ feed እየተደረግን የመጣ ነው። ፍቅር give and take፣ ሰጥቶ መቀበል ነው። ለምሳሌ በጣም እንወዳታለን የምንላትን ጓደኛችንን 2-3 ቀን በተከታታይ እኛ ብንደውልላት ከዛ እሷ ሁሌ የማትደውል ከሆነ እንዴ ማነች እሷ አትደውልም እንዴ ሁሌ ከኔ ትጠብቃለች እንዴ ነው የምንለው። እንወደዋለን የምንለው ባላችንን የሚያደርገውን ነገር ባይችልና ቢያቆም እኛ በዛ መውደድ እንቀጥላለን ወይ? Same thing ሚስትየው እያደረገች ያለችው ነገር በሆነ በማትችልበት ምክንያት ብታቆም ባልየው ይቀጥላል ወይ? አይቀጥልም። ሁላችንም በሆነ condition ውስጥ ነው የምንኖረው። እኔ ይሄን አደርጋለሁ፣ እሱ ያንን ያደርጋል። እንትና እንዲህ ይሆናል፣ እንደዚህ ይሆናል። Without that ከዛ condition ውጪ ፍቅሬ አይሰራም። ፍቅር ምንድን ነው ማለት ነው? Conditional ነው ለእኛ። ይሄን condition ካሟላ አፈቅረዋለሁ፣ ይሄን condition ካሟላች okay ፍቅሬ ይቀጥላል። ፍቅር ሲጀምር condition የለውም፣ እውነተኛው ፍቅር ማለት ነው። በዓለም ላይ አሁን ምናልባት በጣም ጥቂት በቁጥር የሚቆጠሩ ሰዎች without condition የሚያፈቅሩ ሰዎች ይኖራሉ። አይደለም የሚወዳቸውን የሚጠላቸውን የሚወዱ ማለት ነው። እኛ እንኳን የሚጠላንን ልንጠላ የሚወደንን ራሱ የማንወድ ሰዎች አለን አይደለ? ብዙ ጥሩ የሆኑልን አንዳንድ ሰዎች ከመሬት ተነስተን ጥምድ የምናደርጋቸው፣ የምንቀናባቸው፣ የምንጠላቸው፣ ስለእነሱ ጥሩ የማናወራ፣ የረዱን እያገዙን ምን እያሉ እኮ ነው። እዚህ ፍቅር ምን እንደሆነ አናውቀውም ብዙዎቻችን፣ ወይ ደግሞ ይሄ ፍቅር የሚለውን ቃል abuse አድርገነዋል። ፍቅርን እንግዲህ በእውነት ሊያሳየን የሞከረው እግዚአብሔር አምላክ ነው። የሰው ልጅ ነው አደለ? እግዚአብሔርን የበደለው የሰው ልጅ ነበር አደለ? የእግዚአብሔርን ሕግ የሰጠውን ሕግ የሰበረው የተላለፈው እንግዲህ እግዚአብሔር ተበዳይ፣ የሰው ልጅ ደግሞ በዳይ ነበረ። የሚገርመው ነገር ተበዳይ ለበዳዩ እንደውም ካሳ ሊከፍልለት በደሉን ሊከፍልለት አንድያ ልጁን መላክ በጣም የሚገርም ነገር ነው አደለ? ልጁን የእናንተ በደል እኔን የበደላችሁኝን በደል በዚህ ክፍያ ይካካስላችኋል ብሎ የራሱን ልጅ በዳይ ተበዳይ መላክ የሆነ በሰው አይምሮ በጣም ይገርማል አይደለ? አሁን እኛ በምናውቀው የፍቅር አይነት የሚያስቅ የሂሳብ አይነት ነው። ከዛ ደግሞ እግዚአብሔር የሚባል አካል ማለት ነው በእንደዚህ እንደኛ በዚህ body በዚህ limited በሆነ እግዚአብሔር እንግዲህ የሆነ ሁሉም ቦታ የሚገኝ በባህሪው ውስን ያልሆነ አምላክ በዚህ ጠባብ ደረት በአጭር ቁመት በሚሉት አባቶቻችን በዚህ ጠባብ ነገር በዚህ limited በሆነ body ተወስኖ ሲመጣ እኛ አስቡት እንግዲህ የማትመጥነን የሆነ ባለባበስ ከኛ ጋር የማትሄድ፣ በአይምሮ ከኛ ጋር የማይሄድ፣ style አይደለም፣ fancy አላረኩትም፣ እሱ እንዲህ ነው፣ እሷ እንዲህ ነች። የእኛ criteria አስቡት እንግዲህ እንዴት የምናናንቅበት የምንልበት፣ ሰዎችን ዝቅ የምናደርግበት፣ ሰዎችን የምናይበት ወደ ላይ ወደ ታች። ያ አምላክ እኛን መስሎ እንግዲህ አምላክ ከኛ ጋር የሆነ ይሄ ከምን የመጣ ነው? ከፍቅር። እግዚአብሔር አብ ሲወደን አንድያ ልጁን ሰጠን። ፍቅር ማለት ይሄ ነው። ለበደላችን ተበዳይ ለበደል ካሳ የሚሆን ነገር ልጁን ያው ሲሰጥ፣ እግዚአብሔር አምላክ ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ሆኖ ራሱ ሲመጣ እዚህ እንግዲህ ከአይምሮ አንጻር ከነበረው energy፣ ከነበረው የ emotion type፣ ከነበረው healthy body፣ ከነበረው ሁሉ ነገር የ mind sharpness፣ clarity፣ የዓለማችን የ consciousness መለኪያ still ማለት ነው Christ consciousness ነው። እንግዲህ infinite የሆነ consciousness ነው ያለው። እሱ በነበረው እኛ በሚገባን በ mind ብንሄድ በ mind sharpness አንጻር ብዙ ነገሮችን beat ማድረግ ይችላል። እኛ አሁን seek የምናደርጋቸው material ለምሳሌ ንጉስ ሰለሞን ነው አደለ? እስካሁን የባለ ሀብትነት እሱ ጋር የሚደርስበት የለም የምንባለው። ንጉስ ሰለሞንን beat ማድረግ የሚችል mental ability ነበረው። ትላልቅ power በፖለቲካው፣ በተለያየ በ creativity፣ በ poetry፣ በ art boom ማድረግ የሚያስችል quality ነበረው አደለ?
ግን እሱ ምንድን ነው? ያ አይደለም the answer። መልሱ ምንድን ነው? ፍቅር ነው። የሁሉ ነገር መልስ ፍቅር ነው። ያው ፍቅር እግዚአብሔር ነው። ይሄ ፍቅር ነኝ መልሱ፣ እኔ ፍቅር ነኝ፣ ፍቅር ነው መልሱ ብሎ ነው የመጣው። ሰዎች እንኳን ከሚጠሏቸው ሰዎች ጋር ነበር ክርስቶስ አይደል የሚያሳልፈው? አይደለም አምላክ ሰው ከሚጸየፏቸው ድውያን፣ የጸሐፊያን፣ ቀራጭ ምናምን ኃጢአተኛ የሚባሉ የማይረቡ፣ በ status፣ በጤና፣ በኢኮኖሚ፣ በሁሉ ነገር አይረቡም የሚባሉ ሰዎች የሚጸየፏቸው ከነሱ ጋር ያሳልፍ ነበር አምላክ። ፍቅር ማለት እንግዲህ ይሄ ነው። ከዛ ደግሞ እግዚአብሔር አምላክ እኔ የሚገርመኝ በሕግ ነበር አደለ ተሰጥቶን እኛ የተነገረ ሕግ ነበረ። ያን ነው እንግዲህ የተላለፈው የሰው ልጅ እንዲህ እንዲህ አታድርግ፣ ይሄን አትብላ፣ ይሄን እንደዚህ አትበል፣ እሱን ተላለፈ። Okay፣ በሕግ አልገባቸውም ሕግ። ስለዚህ practically ይማሩም ብሎ ነው እግዚአብሔር አምላክ አንድያ ልጁን መላኩ። ክርስቶስ መጥቶ እዚህ ሰው እንዴት መኖር እንደሚችል የእውነት ይሄን እዚህ የሚቆይበትን የህይወት ዘመኑ ደስተኛ፣ ሁላችንም ደስተኛ ለመሆኑ አይደል? ገንዘቡ ምኑ፣ ሴቱ፣ ወንዱ፣ ምኑ ምኑ የምንፈልገው፣ ትዳሩ ምኑን የምንለው፣ ያችንም ይችንም ሴት የምንሄደው ምንም የሰው ገንዘብ የምንቀማው ደስታ የሚያመጣልን መስሎን፣ real ደስታ real happiness የሚመጣው እንዴት ነው? ብታፈቅሩ፣ ብትሰጡ፣ ብታምኑ ማለት እንዴት የእውነት ህጎቹ እነዛ ድሮ የተጻፉልን ህጎች practically እንዴት ነው እንግዲህ energetic ሆናችሁ፣ calm ሆናችሁ፣ happy ሆናችሁ፣ healthy ሆናችሁ መኖር ትችላላችሁ እንዲህ ብትሆኑ። እና ክርስቶስ ዕፀ በለሲቷን ሲረግማት ደረቀች። Wow ደረቀች እኮ። Yes, you can do it፣ አንተ እኮ ማድረግ ትችላለህ በላት። በውሃ ላይ ሲሄድ wow, you can do it guys፣ ይሄን ማድረግ ትችላላችሁ። ይሄ ነው potential ኣችሁ። ሰዎችን ሲያድን wow፣ ይሄ የሰው potential ነው፣ አላወቃችሁትም። የእውነት ስታፈቅሩ you can do it፣ የእውነት ስታምኑ ይሄን ማድረግ ትችላላችሁ። የሰው ልጅን potential ሊያሳየን ነው አንድም ክርስቶስ ወደዚህ ምድር የመጣው። አሳየን፣ በተግባር አሳየን፣ እየኖረ እየኖረ በመጨረሻም ደግሞ ጊዜው ሲደርስ የዛ ሁሉ ጊዜና የዛ ሁሉ ሰው ኃጢአት ማለት ነው የሰው ልጅ ኃጢአትን ይህንን የመጣበትን አካል የመጣበትን ተወስኖ የመጣበትን body በህመም፣ በግርፊያ፣ ተፍተውበት፣ ገርፈውት፣ ደብድበውት፣ ወግተውት እንግዲህ ብዙ ነገር አድርገውት ኮምጣጤ አጠጥተው ምን ብለው ምን ብለው ምን ብለው ያን ሁሉ ኃጢአት ነው እንግዲህ ያ ሁሉ ነገር ምንድን ነው? ኃጢአታችን ተደፍቶበት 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 ራሱን እኛን እንግዲህ ከዛ ኃጢአት ቀንበር ለማውጣት ያን ሁሉ በደል ተቀብሎ ያን ሁሉ disrespect፣ ያን ሁሉ hate፣ ያን ሁሉ wow, what a love, what a love። ይሄ ነው ፍቅር ማለት እንግዲህ መቀበል የሌለበት መስጠት ብቻ። ፍቅር መስጠት ብቻ ነው፣ መቀበል የለበትም።